ሕርያቆስ ማለት እግዚእ ዘሐረዮ ማለት ነው፣ ለሹመት ተመርጧልና። አንድም ፀሐይ ማለት ነው። አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ እያለ ይጽፋልና። አንድም ብርሃን ማለት ነው። በትምህርቱ የምእመናንን ልቡና ብሩህ ያደርጋልና። ወአሰርገዋ በብርሃን ለመንበረ ማርቆስ ወንጌላዊ እንዲል የሚስጥረ ሥላሴን ነገር አምልቶ አጉልቶ አስፍቶ ይጽፋልና። ጥንተ ነገሩ እንደምንድን ነው ቢሉ ሐዋርያት በሲኖዶሳቸው የተማረ ግብረ ገብ የሆነ ይሾም ብለዋል። ሁለቱንም አስተባብሮ እንደምን ይገኛል ብለው የተማረ ከሆነ ግብረ ገብ ባይሆንም ይሾም ብለዋል። በትምህርቱ ተከራክሮ መናፍቃንን ይረታል፣ ሃይማኖትን ያጸናልና ስራውን ውሎ አድሮ ይሰራዋል ሲሉ የተማረም ባይሆን ግብረ ገብ ከሆነ ይሾም ብለዋል። በትሩፋቱ ያጸድቃል፣ በጸሎቱ ይጠብቃልና። እስመ ጸሎተ ጻድቅ ትድህን ወኢትማስን ሀገር እንዲሉ ትምህርቱን ግን ውሎ አድሮ ይማረዋል ሲሉ ነው። ይህም ሕርያቆስ ያልተማረ ግብረ ገብ ነበርና በብህንሳ በእልፍ መነኮሳት በ2000 መነኮሳያት ተሾሟል። ይህም ሕርያቆስ ጿሚ ተሐራሚ ግብረ ገብ መንፈሳዊ ነበርና ሥርዓት ያጸናባቸዋል። በዚህም ካህናቱ ይጠሉታል። ከመጠምጠም ትምህርት ይቅደም እንዲሉ ያልተማረ ነውና ይንቁታል። በምን ምክንያት እንሻረው ሲሉ ይኖሩ ነበር። ከዕለታት አንድ ቀን ቀድሳ ቁርበን እንበለው ብለው አሰቡ። አስበውም አልቀሩም። አባታችን ቀድሳ ቁርበን አሉት። ልጆቼ እራ አይቻለኝም አላቸው። የሰው ሹመት ይዞ አይቻለኝም ይባላል? እንግዲያውስ ሹመቱን መልቀቅ ነዋ አሉት። እሱም መንፈስ ቅዱስ አነሳስቶት ከዕለታት በአንድ ቀን ገብቶ ጓዙን አድርሶ ከፍሬ ቅዳሴ ሲደርስ ከሊቃውንት ቅዳሴ ክፉን፣ ሻካራውን፣ ከባዱን የትኛውን ቅዳሴ አውጥተን እንስጠው? እስኪ ዛሬ ጉዱን እናያለን ሲባባሉ ተምኔቱ እንደ ቅዱስ ኤፍሬም ነው። የእመቤቴ ምስጋና እንደ ሰማይ ኮከብ እንደ ባሕር አሸዋ በስቶልኝ እንደ ምግብ ተመግቤው እንደ ውሃ ጠጥቼው እንደ ልብስ ተጎናጽፌው እያለ ይመኝ ነበር። መንፈስ ቅዱስም የተመኙትን መግለጽ ልማድ ነውና መንፈስ ቅዱስ ገልጾለት ጎሳ ልብየ ቃለ ሰናየ ጎሳ ልብየ ቃለ ሰናየ ብሎ ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ እስከሚለው ድረስ ሰተት አድርጎ አድርሶታል። በዚህም አድንቀውለታል። እኩሌቶቹ አድንቀውበታል። የሚወዱት የሚያከብሩት አያችሁ፣ በፍጡር አንደበት እንዲህ አይነት ምስጢር መነገር መንፈስ ቅዱስ ቢገልጥለት ነው እንጂ ብለው የሚንቁት የማይወዱት የማያከብሩት ደግሞ ይህ የነገሩትን ቀለም አከናውኖ የማይናገር ዛሬ ደግሞ ምን ይቀባጥራል ብለው የሚወዱት የሚያከብሩት እንግዲህ ወዲህ ተናግሮት ይቀራል፣ ጽፈን አፍፈን ደጉሰን ማኅደር ሰፍተን እናኑር ብለዋል። የማይወዱት የማያከብሩት የሚመቀኙት ደግሞ ማንም ሩቅ ብእሲ የለፈለፈውን ጻፉ ይሉናል ብለዋል። ምነው በሀገራችን ሥርዓት ያለ አይደለም ይሏቸዋል። በሀገራቸው ምን ሥርዓት ነበረ ቢሉ አዲስ ድርሰት እንግዳ ድርሰት የተደረሰ እንደሆነ ጽፈው ከባህር ይጥሉታል። ከባህር በደህና የወጣ እንደሆነ ከእሳት ይጥሉታል። ከእሳት በደህና የወጣ እንደሆነ ከድው ላይ ያደርጉታል። ድውይ የፈወሰ እንደሆነ ጽፈው አፍፈው ማኅደር ሰፍተው ያኖሩታል። ይህንንም ቅዳሴ ማርያም ጽፈው ከባህር ጣሉት። ብራናው ሳይርስ ቀለሙ ሳይደመሰስ ከባህር በደህና ወጣ። ከእሳት ላይ ጣሉት። ብራናው ሳያር ከጽዳዌው ሳይቀነብር ከእሳት በደህና ወጣ። ከድው ላይ አደረጉት። ድዊ ፈወሰ። ይልቁንም ይህንን አልፎ ሙት አስነስቶላቸዋል። ከዚህም በኋላ ጽፈው አፍፈው ቅዳሴ 13 ነበር። ቅዳሴ ማርያምን 14ኛ ቅዳሴ አድርገው ጠርዘውታል።
ስንቄ ቢጎልብኝ ሆነኸኛል ስንቄ፣ ጥማት አላገኘኝ አልቀረው ወድቄ፣ ደሞዜ ዋጋዬ ፍጹም በረከቴ፣ ባዶዬን ብወጣ ሆነሃል ሙላቴ፣ ሆነሃል ሙላቴ። ሳይገባኝ ጠርተህ የሾምከኝ በጸጋ፣ የምመልስልህ ምንም የለኝ ዋጋ። እኔ ስደተኛ አንተ ግን ንጉሥ፣ እንዴት ተከተልከኝ መንገዴ ድረስ።